السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም ብያለሁ ውዶችዬ፣ አዲስ ካላችሁ subscribe አድርጉ፣ ነባሮችም እንደተለመደው አበረታቱኝ። እንግዲህ ዛሬ በሩቲና በረሙ መጥቻለሁ ማለት ነው። እንግዲህ ሩታና አብርሽ ማለት ነው ያኔ ውሾች ይጮሃሉ፣ ጀግኖች ደግሞ ወደፊት ወደፊት እየገሰገሱ ይገኛሉ። ማንንም አይሰሙም። አቤት ረሙና እንደዛ ሆነ፣ ይሄ ተፈጠረ፣ አበዴ አለቀሰ፣ ምን አለ። ጭራሽ prank ም አይደለም ለቪዲዮ ነው። አብርሽንም prank ለማድረግ አይደለም። አሁን እንዳያችሁት ረሙ እጇን እንኳን ያኔ አልሳማትም፣ ግን ሰው ሱብሃንአላህ ረሙ ሩታን ይወዳታል። እንዲሁም ደግሞ ፈረንጁም ይወዳታል። አብራቸው ስለሰራች በቃ ሰው አንድ ላይ ከሰራ ይፋቀራል፣ ይዋደዳል ማለት ነው። እና ፈኪንና አህሙን እንኳን እንደዛ ብንልም እኔም ብያለሁ፣ ግን በእነሱ ጉዳይ ቢሆንም ያኔ እነሱ በሚያሳዩን ነገር ነው። ለምሳሌ ሩቲ አብርሽ ናት፣ ብዙ ጊዜ ከእሱ ጋር ነው የምትሰራው፣ ማንም ያውቃል፣ ተናግረዋልም ማለት ነው። ከነዚህ ጋር ግን ለቪዲዮ ነው እና ፈኪንና አህሙን እንደዛ ብንልም ያው ታውቃላችሁ የሰጠችውን ስጦታ አይተናል። ግን ያቺ 70,000 ገብታ ወይ ሁሌም እኮ ነው የማነሳት እኔማ። ሌሎችም በነገራችን ላይ ማለት ነው በጣም ነው የጓጉት ያቺ ስጦታ ለማየት በጣም ነው የጓጉት። አሁን ላይ ደግሞ ለምንድን ነው ባንድ የማይመጡት እንዴ? ለምን አይመጡ? በጣም ጠፍተዋል። ዛሬም ያቺ አበባ አህሙ የያዛት አበባ ለፈኪናት እያልን ስንል እንግዲህ ሙቤ በስህተት ማለት ያኔ አዎ እንትና በስህተት ነው አህሙ በስህተት ታያቅ ያው እንደተኛ ሙቤ ይዞት ሄዷል። ጉድ ሰርቶታል። እና ኢንሻአላህ ሲመለሱ እንጠብቃለን። ያቺ አበባ ለፈኪና ብለን ማለት ነው። ለማንኛውም እያንዳንድሽ ማለት ነው comment ላይ ሌላም ነገር ብዙ ነገር ብትሉ አብርሽና ሩታ አይለያዩም። ያው ለቪዲዮ ነው እንደምታዩት እንኳን አይደለም ይሄንን ማለት ነው። በቀደም ራሱ የሰሩት ታውቃላችሁ፣ prank ነው፣ ለቪዲዮ ነው፣ አብዛኛውም ለቪዲዮ ነው፣ አይለያዩም። እሺ እና እንኳን መጣችሁ እንኳን ዘና አረጋችሁን፣ እናመሰግናለን። እና እዚህ ለመድረስ ብዙ እንትን ከፍለዋል፣ እውነቱን ለመናገር ብዙ ለፍተዋል፣ አተረሙም ቢሆን ስለዚህ ይገባቸዋል፣ ዝና ይገባቸዋል የምር ከዚህም በላይ ማለት ነው። በተለይ ረሙ በቅርብ ነው 100,000 የገባው፣ ግን እየታየለት አይደለም። አሁን ላይ ደግሞ ወደ ትምህርቱ ነው መሰለኝ ያተኮረው። በቀደም ረሱ ማን ነው የሚባለው ስሙ የሚጠፋኝ ነው እንዴ? በቀደም ራሱ እንትና ሄዶ ነበረ ቻይና እዛ ነበርና አሁን ብዙም አይደለም፣ አንዳንዴ ብቻ መጣ ይላል እንጂ እንደ በፊቱ አያተኩርም። ቲክቶክ ላይ ነው። አሁን ነው እንግዲህ አዳዲሶች የመጡት እነ ጆሲ እና አህሙ። በቃ እንወዳችኋለን፣ እናከብራችኋለን። ምክንያቱም በእናንተ ነው ዘና የምንለው። ይረዱናል፣ እንረዳቸዋለን። ማለቴ ሌላ ሰው በቃ ዝም ብሎ እኮ ነው እኛን የሚሳደበው እነሱን የሚሳደበው። እና ዘና በሉሽ፣ ይመቻችሁ። እንዲሁም ለቻናል አዲስ ካላችሁ subscribe አድርጉ ውዶች፣ ነገ የምንለቃችሁ እንዲደርሷችሁ ለጓደኞቻችሁ share፣ እንዲሁም ደግሞ subscribe አድርጉት። እናመሰግናለን። እና የሩትን ቪዲዮ ተውኒ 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 ብንላቸው ኧረ የሌለ ሀላስ ያን ከረሙ ጋር ነው። አቤት አብርሽንማ የሌለ እንትን አሉት። በቃ እኔ ግን አሳዝኖ የነበር ማለቴ እስከማየው ምናምን ቪዲዮውን በረግጥ ጓጉቻለሁ። አብርሽ ይኖርበታል እንዲሁም ደግሞ በቃ ሌላም ሰው ይኖርበታል ብዬ ነበረ። የለም ሲጀመር ያኔ ሩቲ ብቻ ናት በድምጧ ማለት ያኔ እዛ ሱቅ ምናምን ልብስ ምናምን ሲመርጡ ማውራት አልተመቻቸውም መሰለኝ። ምክንያቱም ያው ዩቲዩብ ታውቃላችሁ ጫጫታ አይወድምና ያው ቀረጻ ብቻ ነው እንጂ ድምጥ አልነበረም። በኋላ ነው ሲጀመር ድምጥ ያደረገችብን ማለት ነው። እና ቸኩዬ ነበረ፣ ግን ማንም የለበትም፣ አብርሽም የለበትም፣ ፈረንጁም የለበትም።
በቃ አብርሽም ከሌላ ሴት ጋር ሲመጣ ይወዳታል ማለት ነው። እንደዛ ነው ማለት ነው የምንለው የኛ ነገር። ከጸጌ ጋር እኮ መጥቶ ነበር።